ጤና ይስጥልን። የኢፌዴሪ መከላከያ ሰራዊት የዩትዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱ መረጃዎችን አድርሳችኋለሁ። ወደ ቀዳሚው መረጃ። የኢፌዴሪ ጦር ኃይሎች ጠቅላይ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ የራዲዮ መገጣጠሚያ ፋብሪካን መርቀው ከፍተዋል። በመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን የኤሌክትሮኒክስ ኢንጂነሪንግ ኢንዱስትሪ የራዲዮ መገጣጠሚያ ፋብሪካ የጦር ኃይሎች ጠቅላይ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ፣ የጦር ኃይሎች ምክትል ጠቅላይ ኢታማጆር ሹም ጀነራል አበባው ታደሰና የተቋሙ ከፍተኛ ወታደራዊ አመራሮች በተገኙበት ነው ተመርቆ የተከፈተው። ፊልድ ማርሻል ብርሃኑ ጁላ የመከላከያ ሰራዊታችን ሀገራችን በየጊዜው የገጠሟትን ፈተናዎች በሌሎች ሀገራት ቴክኖሎጂዎች ላይ በመመርኮዝ ግዳጅ እየተወጣ እንደዘለቀ አውስተው፣ የተመረቀው የወታደራዊ ራዲዮ ፋብሪካ የሰራዊቱን የተልዕኮ አፈጻጸምና የግዳጅ ስምሪት የሚያቀላጥፍ እንደሆነም ነው የተናገሩት። ወታደራዊ ራዲዮ በአሁኑ ጊዜ በዓለም ላይ የመጨረሻው የዲጂታል ስታንዳርድ ራዲዮ ነው ያሉት ፊልድ ማርሻል ብርሃኑ ጁላ፣ ይህንን እውን በማድረግ ረገድ የቻይናው ሃይቴራ ካምፓኒና የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን አመራሮች ላበረከቱት አስተዋጽኦ ምስጋናቸውን አቅርበዋል። የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ዋና ዳይሬክተር አቶ ጌታቸው ኃይለማርያም በበኩላቸው ፋብሪካው የመካከለኛና የረጅም ርቀት ወታደራዊ ራዲዮችን የሚያመርት መሆኑን ጠቅሰው፣ ከወታደራዊ ራዲዮኖች ባለፈ ለሲቪል አገልግሎት የሚውሉ ራዲዮኖችን የሚያመርት ፋብሪካ እንደሆነም ተናግረዋል። የመከላከያ ተቋም ከዚህ በኋላ ምንም አይነት የግንኙነት ራዲዮ ከውጭ ሀገር እንደማይገዛና ሙሉ በሙሉ በተመረቀው የራዲዮ ፋብሪካ እንደሚሸፈን ያስታወቁት ዋና ዳይሬክተሩ አቶ ጌታቸው ኃይለማርያም፣ ፋብሪካው በዓመት 32 ሺህ ራዲዮኖችን የማምረት አቅም እንዳለውም ገልጸዋል። የኤሌክትሮኒክስ ኢንጂነሪንግ ኢንዱስትሪ ስራ አስኪያጅ ኮሎኔል ዘውዱ አለፈ የፋብሪካውን አጠቃላይ ሁኔታ ለመከላከያ ከፍተኛ አመራሮች ያስቃኙ ሲሆን፣ በፋብሪካው የቴክኖሎጂ ሽግግር የተካሄደበትና በሜጀር ጀነራል ሙሉጌታ ፖሊቴክኒክ ኮሌጅ የተማሩ የቴክኒክ ሙያተኞች በመገጣጠሙ ተግባር ላይ ይሳተፉበታልም ነው ያሉት። ወታደራዊ ራዲዮ እጅግ ዘመናዊ፣ በሀገራችን ማንኛውም የአየር ጸባይ ያለ እንከን የሚሰራ፣ ለአያያዝ ቀላል፣ ለየትኛውም ግዳጅ የሚመች እንደሆነና የውጭ ምንዛሪ የሚያስገኝ መሆኑም ተገልጿል። ለረጅም ዘመን የዘለቀው የኢትዮጵያና የደቡብ ኮሪያ ግንኙነት ተጠናክሮ ይቀጥላል ሲሉ የመከላከያ ሚኒስቴር ሚኒስትር ኢንጂነር አይሻ መሐመድ አስታውቀዋል። ሚኒስትሯ ኢንጂነር አይሻ መሐመድ በደቡብ ኮሪያ የአርበኞችና የቀድሞ ወታደሮች ጉዳይ ሚኒስትር ካንግ ጁንግ የተመራውን የልዑካን ቡድን በጽህፈት ቤታቸው ተቀብለው አነጋግረዋል። በውይይታቸውም የሁለቱ ሀገራት ታሪካዊ ግንኙነት ዘመን ያስቆጠረ መሆኑንና ይህንን ታሪካዊ ግንኙነት ይበልጥ ሊያጠናክሩ በሚያስችሉ ጉዳዮች ላይም በቀጣይ አብሮ ለመስራት ጽኑ ፍላጎት እንዳላቸውም ተመላክቷል። ኢንጂነር አይሻ በዚሁ ዕለት የኢትዮጵያ ወታደር በኮሪያ የሰላም ማስከበር ግዳጅ በተሰማራበት ወቅት የፈጸመው ወታደራዊ ጀብዱና የሰንደቅ ዓላማ ፍቅር እስካሁን ድረስ ሁለቱም ሀገራት የሚኮሩበት ድንቅ ተግባር መሆኑንም አስታውሰዋል። ይህንን ታሪክ በሚያከብር መልኩ ለረጅም ጊዜ የዘለቀውን የሁለቱን ሀገራት ወታደራዊ ግንኙነት የበለጠ አጠናክሮ ማስቀጠል ተገቢ ነውም ነው ያሉት። በኢትዮጵያ የደቡብ ኮሪያ ወታደራዊ አታሼ ቢሮ የአርበኞችና የቀድሞ ወታደሮች ጉዳይ ሚኒስቴር ሚኒስትር ካንግ ጁንግ በበኩላቸው ወደ ኢትዮጵያ በመምጣታቸውና የሁለቱ ሀገራት ግንኙነት የበለጠ የሚያጠናክር ውይይት በማድረጋቸው ከፍተኛ ደስታ እንደተሰማቸውም ገልጸዋል። የሁለቱ ሀገራት ወዳጅነትና ታሪካዊ ትስስር አሁን ላለው ትውልድ ብቻ ሳይሆን ለቀጣይ ትውልድም መሻገር ያለበት በመሆኑ የጋራ ታሪካችን ተሰንዶ ሊቀመጥ ይገባልም ብለዋል። በውይይቱ የመከላከያ ፋይናንስ ዘርፍ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂን ጨምሮ ጀነራል መኮንኖችም ተገኝተዋል። የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ተቋማዊ ተልዕኮን ቀልጣፋና ውጤታማ የሚያደርጉ የፈጠራና የጥገና ስራዎች እየሰራ እንደሚገኝ የኮርፖሬሽኑ አመራሮችና ሙያተኞች ተናግረዋል። አመራርና ሙያተኞቹ ይህንን የተናገሩት የሰራዊቱ ከፍተኛ አመራሮች የኮርፖሬሽኑ የስራ እንቅስቃሴን በጎበኙበት ዕለት ለአመራሮቹ ባደረጉት ገለጻ ነው። ኮርፖሬሽኑ የሰራዊቱን ፈጣን ተነቃናቂነት የሚያረጋግጡ የፈጠራ ስራዎች እየሰራ የማምረት አቅሙን ከፍ አድርጓል ያሉት አመራሮቹና ሙያተኞቹ፣ በቀጣይም የዘመናዊ ሰራዊት ግንባታ ሂደቱን የሚያግዙ ስራዎች በተጠናከረ አግባብ ይሰራልም ነው ያሉት። ኮርፖሬሽኑ ከባድ መሳሪያዎችን በጥገናና በፈጠራ በማጎልበት የውጤት ርቀታቸውን ጭምር በማሻሻል የተኩስ አቅም የሚያሳድጉ ተግባራትን እያከናወነ እንደሚገኝም በዕለቱ ተገልጿል። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱ መረጃዎች የተከታተላችሁት ነበረ። በያላችሁበት መልካም ጊዜ።